ጥሩ ጥያቄ ነው። መጽሐፉ የሚመለከተው የአንድ የምርት ዘመን፣ የአንድ መንግስት ስርዓት ወቅት ብቻ አይደለም። መጽሐፉ የሚያየው ለረዥም ዘመን ሲንገዋለል ሲንከባለል የቆዩትን የምግብ ዋስትናን፣ የምግብ ሉዓላዊነትን ጉዳይ ይዳስሳል። ወደ ውስጥ ሲገባ ዛሬም አብዛኛው እንደምናየው የበሬ ግብርና ነው ያለን። ከብትም ስናረባ በተለመደው የቆየው ስርዓት ላይ ነው የምናየውና እነዚህ ይዘን ህዝብ በበዛበት፣ ወጣቱ የስራ ፍላጎቱ በጨመረበት ወቅት ይዘን መሄድ አንችልም ነው የመጽሐፉ የሚተነትነው። ስለዚህ መጽሐፉ መነበብና መታየት ያለበት በአንድ ወቅት በአንድ ስርዓት ሳይሆን ለረዥም ጊዜ በተከታታይ መታየት ያለበት ጊዜን፣ መዋቅር፣ የግብርናውን መዋቅር፣ የግብርናውን ተቋማት፣ የተማረ ተቋም ስንል የተማረው የሰው ኃይል፣ ድርጅቶች እንዴት እንደሚደራጁ፣ ምርምሮች እንዴት እንደሚካሄዱ፣ ያ ወርዶ የሰው ፍላጎትን እንዴት እንደሚያሟላ የሚያይ ነው። ሌላው የሚያየው ውጤትን ነው። ውጤት ስንል አንድ ወቅት ላይ ትዘራለህ፣ ታመርታለህ፣ ከብቶች ታረባለህ፣ ያ ውጤት ይሰጥሃል። ያ በራሱ መለኪያ አይደለም። እኔም አንተም ጋር ሁሉ ሰው ጋር ሊኖረው የሚችለው የሰው ልጅ የመኖር ዋስትና ላይ፣ የመኖር ፍላጎት ላይ፣ quality of life ብለን በምንለው ጉዳይ ላይ ነው የሚያየው። ስለዚህ መጽሐፉ ለመንግስት የፖሊሲ አውጪዎች፣ ለፓርላማ ሰዎች፣ ለገበሬዎች ለራሳቸው፣ ለነጋዴዎች፣ ለተመራማሪዎች፣ ለሁሉ የኢትዮጵያ ሕዝብ ይመጥናል ብሎ ነው የሚያቀርበው እና ለብዙ ጊዜ ያልጠየቅናቸውን ጥያቄዎች፣ አስቸጋሪ ጥያቄዎችንም አሁን ማንሳት አለብን። ከዚህ በላይ ችግሮቹን ልናከማች አንችልም ነው። በአጠቃላይ እንደ ሂደቱ የሚያየው መጽሐፉ ይሄንን ነው። እንግዲህ እዚህ መጽሐፉም ላይ በዝርዝር የተቀመጡ ነገሮች አሉ። አንድ ነገር ብቻ ነጥለን የምናየው ጉዳይ አይደለም። ግብርና ከዚህ በፊት ብዙ የሙከራ የሆነ ጉዳዮች አሉ። ግብርናን እናስቀድም፣ ኢንዱስትሪ ጋር ግብአት ይሁን እንደዚህ የምንለው የፖሊሲ ግብአቶች ነበሩ እና እነዚህ እንደተጠበቁ ሆኖ ግብርና ማዕከል ሆኖ ኢንዱስትሪው፣ ተቀላቢው፣ ነጋዴው፣ ተመራማሪው፣ ቴክኖሎጂስቱ በሙሉ አንድነት ተቀናጅቶ ቅድም እንዳልኩት ምግብ የማይበላ፣ ምግብ የማይመለከተው ዜጋ የለም። ስለዚህ ሁሉም ባለ ጉዳይ ነኝ ብሎ ሲገባበት ነው። ይሄ ጥቅል ንግግር ነው። ወደ ውስጥ ስንገባ ግን የበሬ እርሻ መቆም አለበት ነው። ወደ ቴክኖሎጂ መግባት አለብን ነው። ሌላ አውሮፓ፣ አሜሪካ፣ ኤዥያም ጋም ስትሄድ እንደየደረጃቸው ከ50 ዓመት እስከ 100 ዓመት እስከ 120 ዓመት ድረስ ወደ ቴክኖሎጂ ገብተዋል። እኛ ገና እንደነሱ የጀመሩበት ሂደት ሳንደርስ ሳንሄድ ዛሬ ወደ ቴክኖሎጂ መግባት እንችላለን። ዛሬ አሁን እንደምታየው አልፎ አልፎ በክላስተር እርሻ ተጀምሯል። ትራክተር እየታረሰ ነው። በ combine harvester እየታጨደ ነው። ይሄ በስፋት በጥልቀት ለመላው የኢትዮጵያ ሕዝብ መድረስ አለበት። ማዳበሪያ አንዱ ትልቁ ችግር ነው። በቅርብ ጊዜያት ቶሎ ቶሎ ተገዝቶ ለገበሬው እንዲደርስ በወቅቱን የጠበቀ እንዲሆን እየተደረገ ነው። ይሄ ቋሚ ዘላቂ የሆነ አቅርቦትን ይጠይቃል። በመሬት ዙሪያ የሚነሱ ጥያቄዎች አሉ። አሁን በፓርላማ የተመከረበት ያለ የመሬት ጥያቄ ፍቺ ማግኘት አለበት። የገንዘብ አቅርቦት ለገበሬውና ለገጠሩ ሕዝብ ፍቺ ማግኘት አለበት፣ ውጤት መኖር አለበት እና በጣም በርካታ ጉዳዮችን ነው የሚያስሰው። መጽሐፉን ለሕዝብ በቴሌቪዥን ማቅረብ አይቻልም፣ ባልችልም ለዛሬ ግን ብዙ ነገሮችን እንደ ሕዝብ፣ እንደ መንግስት፣ እንደ ሀገር ለነገ ሳንል ዛሬውኑ ስራ ውስጥ መግባት አለብን ይላል መጽሐፉ።
ብዙ የሚደመሩ ከአጼ ምኒልክ ጊዜ ጀምሮ የተጀመሩ ጅምሮች፣ አዳዲስ ግኝቶች ወደ ሀገር የገቡ፣ በኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ፣ አሁን ደግሞ የብልጽግና መንግስት የሚያካሂዳቸው ነገሮች አሉ። እነዚህ ሁሉ እንደ ትውልድ ተደምሮ ነው የሚሄዱት። አንዷን ብቻ ነጥለህ በብቻው የምታየው ጉዳይ አይደለም እና የኢትዮጵያ የግብርና ዘርፍ ላይ የተሰማራው ምሁር በ1950ዎቹ ስምንት ነው የነበረው ሰው የተማረ ብለህ የምትለው። አሁን በጣም ብዙ ሺህ ሰዎች ናቸው። ብዙ በምርምር የተገኙ ውጤቶች አሉ። ገበሬ ጋር እየደረሱ አሉ። እነዚህ ተስፋ ናቸው። ግን እንደ ሀገር መጠየቅ ያለብን ይሄ በቂ ነው ወይ ነው? አይደለም። ከዚህ ሁለት እጥፍ፣ ሶስት እጥፍ፣ አራት እጥፍ አድርገን መስራት አለብን። ምክንያቱም ድሮ የነበረን 30 ሚሊዮን ህዝብ ዛሬ 100 ወይም 120 ሚሊዮን ህዝብ ነው። በዛው ልክ ምግብ ይፈልጋል። የምግብ ዋጋ ለሁሉ ሰው ተደራሽ መሆን አለበት። ወጣቱ ዛሬ በድሮ በሞፈርና ቀንበር አድርጎ የሚያርስበት እድል አይደለም። ከዛ የተሻለ ይፈልጋል። የቴክኖሎጂ ውስጥ መግባት ይፈልጋል እና እየደመረ ሲነርጂ እየፈጠረ እየሄደ ከጊዜው ጋራ የሚሄድ ስርዓትን ነው መፍጠር ያለብን እንጂ ወደ ኋላ ብቻ ወይም ወደ ባለንበት ቆመን መሄድ እንደሌለብን ነው የመጽሐፉ ሀተታ የሚያሳየው። እንግዲህ መጽሐፉ ምንድን ነው የሚለው? ረጋ ብለን እንድናይ ነው መጽሐፉ። ዋናው ነገር ከበሮ ብቻ መምታት፣ በአንድ ወቅት አንድ ፖሊሲ ላይ የተንጠለጠለ እንዳይሆን ነው መጽሐፉ የሚያትተው። ለዚህ ነው ከጊዜ ጋራ ማየት ያስፈልጋል። ተቋምን ማየት መፈተሽ ይፈልጋል። ተጠያቂነትን ያነሳል። ቴክኖሎጂ እዚህ ውስጥ ይገባል እና ቅድም የጠቀስኳቸው ማነቆ የሆኑ ህዝብ ጋር መድረስ ያልተቻለበት በጣም በርካታ ፍቺ ማግኘት ያለባቸው ጉዳዮች አሉ። የተጀመሩ ጅምር ቆንጆ ጅምሮች አሉ። እነዛ ላይ እየደመርን እያባዛን ነው መሄድ ያለብን እና ዝርዝሩ መጽሐፍ ውስጥ አለ። እንዳልኩ highlight ኡን ነው የምናገረው። ግን ዋናው ቁልፉ ነገር ዝርዝሩን አንደኛ ህዝቡ ያንብበው። ይህንን የሚመለከቱ የኢትዮጵያ ዜጎች፣ ፖሊሲ አውጪዎች፣ የፓርላማ ሰዎች፣ ህግ አውጪዎችም ጭምር ስለሆኑ ገበሬዎችም ራሱ ባለጉዳይ ሆነው እንዲጠይቁ፣ ህዝብ ተቀላቢ፣ ከተማ ነዋሪ፣ ነጋዴው፣ ተመራማሪው፣ ተማሪው ይሄንን እያነበበ እየተመራመረ እኔ ባጎደልኩት እየሞላ ለህዝቡ የተለየ የተሻለ ነገር ማቅረብ አለበት ነው እና የተለመደው መንግስት ይሄንን ያድርግ፣ ይሄ ይሁን የሚል ነገር የተለመደ ነው። መጽሐፉ ከዚህ ወጣ ያለ ነገር እንድናይ ነው። እንደ ህዝብ በጋራ እንድናይ ይጋብዛል። አንድ መፍትሄ ብቻ አይደለም ብሎ ይከራከራል። የአንድ መስሪያ ቤት ችግር ብቻ አይደለም ብሎ ያሳያል። ስለዚህ እንደ ኢትዮጵያኖች፣ እንደ ግብርና ሚኒስቴር፣ እንደ ቀጠናዊና ንግድ ትስስር ሚኒስቴር፣ የቴክኖሎጂና ኢኖቬሽን ሚኒስቴር፣ የትምህርት ሚኒስቴር፣ የከተማ ልማት እና ኢንፍራስትራክቸር ሚኒስቴር፣ የቆላማና መስኖ፣ በጣም የሚመለከታቸው ሁሉም ሚኒስቴሮች አሉ። የየራሱን ስራ መስራት አለብን፣ ተደምረን መስራት አለብን የሚለውን ነው የሚያነሳው እና እዛ ውስጥ ነው ቴክኖሎጂም የሚመጣው፣ የገንዘብ ፍላጎቱም የሚመጣው፣ የመሬት ጉዳዩም የሚመጣው፣ የአቅርቦት የ input የግብአት አቅርቦቶች በአግባቡ በወቅቱ በመጠኑ መድረስ አለበት ተብሎ የሚነገረው ከዚህ አንጻር ነውና እነዚህን ነገሮች በጥራዝ ነጠቅነት ሳይሆን ሁለንተናዊ በሆነ ሁሉም ገበሬ ሁሉም ኢትዮጵያዊ ባለጉዳይ ሆኖ እንዲሰራ ይጠይቃል መጽሐፉ።